ይኸው ስሙ እንግዲህ።
አሎ።
ሄሎ፣ አይዋ፣ ሰላም አለይኩም። እህቴ ደህና ነሽ? አልሐምዱሊላህ።
ልጆች እየሞቱ ነው። ይሄ ልጁ ደግሞ ዳና አልዳነ የሚባለው ዝም ብሎ ውሸት ነው። የመጣም የለም፣ ምንም ያለ ነገር ምንም ነገር የለም።
Okay፣ ከየት? ከኤምባሲ ማለት ነው?
መጡ፣ ሄዱ፣ ወጡ ምናምን የሚባለው ውሸት ነው። እኛ ጋር ለራሱ ትላንትና ሞቶባቸው ይኸው ታቅፈው ቁጭ ብለዋል። ይኸው ስልክ ደግሞ ከሻፍ ነው ያለው፣ ማየትም አንችልም።
ሬሳ በዚህ ሰዓት እስር ቤት ውስጥ ሬሳ ታቅፎ ያሉ ሰዎች አሉ።
እዚህ አሉ። አዎ፣ ተይዘው ያኔ ልጆቻቸው ሞቶባቸው ቁጭ ብለዋል፣ እያለቀሱ ነው ያሉት።
እዛው ሬሳው ከነሱ ጋር ነው።
ልጁ አሁን እዚህ ደውለው አምባሲ እንዲህ ብሏል፣ እንደዚህ ብሏል፣ ውሸት ነው። ምንም ነገር የመጣም የለም፣ ያየም የለም። አንድ እንደውም ትልቅ ሰው ደግሞ ታሞ እንዲሁ አሁን አፋፍ ላይ ነው ያለው፣ ሞት አፋፍ ላይ ማለት ነው።
ሊሞት ማለት ነው።
ህፃኖቹ ደግሞ ሁለት አሁን ሞቶ ታቅፈን ተቀምጠናል። እኔ አሁን ወደ ሽንት ቤት ቦታ ሆኔ ነው ማናገር መቼም ለቅሶ በለቅሶ ነው ማለት ነው። እና መጡ የሚባለው ምን የሚባለው ውሸት ነው። ሞት ተብሎ አሁን ዳኔ ብሏል፣ ምን ብሏል፣ ምን ብሏል የሚባለው ውሸት ነው። ውሸት፣ ምንም ነገር የለም። እኛ ጋር የመጣም ሰውም የለም፣ ያየንም ሰው የለም።
የስንት ዓመት ህፃን ነው የሞተው እናንተ ጋር?
የኛ አንዱ የ11 ወር ልጅ ነው ገና፣ አንዱ ገና የአመት ከምናምን ነው። እና ምንም ነገር የለም። ኤምባሲ መጥቶ ነበር፣ ሄዶ ነበር፣ መጥቷል። ምን ጭራሽ ውሸት ነው። ውሸቶች ናቸው። ሲጀመር ሪያድ ምንም እየተሰራ አይደለምም። ሲጀመር መጥተው እንኳን እንዴ እኮ ናቸው ለህፃኖቹ እንደዚህ የለም። የሀማም ውሃ ጠጡ ነው ያለ ነው፣ እየጠጣን ያለ ነው የሞቀ ውሃ። በዛ مكيف የለም፣ በርም አይከፈትምም። مكيف ዝም ብሎ مكيف አለ ይባላል። ዝም ብሎ ውሸት ነው ውሸት። ለምን ይዋሻሉ? አሁን አንዷ ጓደኛዬ ለአጋጣሚ መጣሪያ ሰርቶላት ደውላ ነበርና እንደዚህ እንደዚህ ብለዋል፣ አምባሲ መጥተው ነበር እየተባለ ነው። የት ነው የገቡት? የገቡትን ያሳዩና አውጥተው ለምን ሚዲያ ላይ አያወጡትም? ለምን ቀጥታ ትክክለኛ አምባሲ የሚሰሩ ከሆነ ለምንድን ነው ብቅ የማያደርጉት? ለምን ይዋሻሉ? ሬሳ እዚህ ይዘን የተቀመጥነው እያለን እዛ ውጪ
ሬሳው ከእናንተ ክፍል አልወጣም እንዴ? ሬሳው?
ማንም ያወጣ የለም። ለምን?
ሬሳ ታቅፋችሁ ቁጭ ብላችኋል እናንተ በዚህ ሰዓት?
ሬሳ ታቅፈን ተቀምጠን እዚያ እንደዚህ ነው እንደዚያ እንደዚህ። ለምን የውጭ ሰው ለምንድን ነው እንትን የሚሉ? ለምን?